በዛሬው episode የምናየው ራስን ማወቅ ምንድን ነው? እንዴት ራሳችንን ማወቅ እንችላለን? እንዲሁም የራስን ማወቅ ምን ምን ጥቅሞች አሉት? የሚሉትን ሀሳቦች በጥልቀት እናያለን። ራስን ማወቅ ራሳችንን የምናስተውልበት፣ ሀሳባችንን የምንፈትሽበት፣ ስሜቶቻችንን የምንረዳበት፣ የምናውቅበት መንገድ ነው። ራስን ማወቅ ራስን መረዳት መቻል ነው። ራስን መረዳት ስንል አንደኛ የራስን አስተሳሰብ መለየት፣ መፈተሽ መቻል ነው። የራስን አስተሳሰብ ስንል እምነቶቻችንን፣ ስለ አንድ ጉዳይ ያለን አስተያየት፣ አመለካከት መለየት፣ መፈተሽ መቻል ነው። ሁለተኛ ራስን መረዳት ስንል የራስን ስሜት መለየት፣ ማወቅ፣ መገንዘብ መቻል ነው። ምንድን ነው እየተሰማን ያለው ስሜት? ለምን ያ ስሜት ሊሰማን ቻለ? እያልን ስሜቶቻችንን በጥልቀት መፈተሽ፣ አላስፈላጊዎችን ስሜት መለየት፣ ማስወገድ ከኛ ይጠበቃል። ሶስተኛው ራስን መረዳት ስንል ባህሪን ማወቅ መቻል ነው። ራሳችንን እንዴት ነው ከሌላ ሰዎች ጋር እያስተዋወቅነው ያለነው? አዲስ ሰው ስንተዋወቅ የምናሳየው ባህሪ ምንድን ነው? የምናሳየው body language ራሱን ችሎ መፈተሽ አለበት። አራተኛው ራስን መረዳት ስንል ያለንን ጥንካሬዎች፣ ድክመቶች መለየት፣ ማወቅ፣ መረዳት መቻል ነው። ጥንካሬ አጥብቆ መያዝ አለብን። ድክመቶቻችንን ለመቅረፍ ጠዋትም ሌሊትም ቀንም ማታም መስራት ይጠበቅብናል። ራስን መረዳት አምስተኛው እሴቶቻችንን ማለት በሕይወታችን ውስጥ ከፍ ያለ ዋጋ የምንሰጣቸው ነገሮች መለየት መቻል ነው። እናንተ በሕይወታችሁ ከፍ ያለ ዋጋ የምትሰጧቸው ነገሮች ምን ምን ናቸው? Comment ላይ ጻፉልን፣ እናነበዋለን። የእናንተን በሕይወታችሁ ከፍ ያለ ዋጋ የምትሰጧቸው ነገሮች ዘርዝሩልን። ስድስተኛው ራስን መረዳት ስንል ሌሎች ሰዎች እኛን እንዴት እንደሚያዩ ግንዛቤ ይሰጠናል። የምናወጣቸው ቃላት፣ ያለን ባህሪ፣ ስለ ነገሮች ያለን አመለካከት ሌሎች ሰዎች እንዴት እንደተረዱን የምናውቅበት መንገድ ነው። ለምሳሌ በፍጥነት ብንናገር ሰዎች እንደማይረዱ ስለምናውቅ፣ ስለሆነም በዝግታ እንናገራለን። ሌላው እንዴት ራስን ማወቅ ይቻላል? ስለ ራሳችን ያለን ግንዛቤ እንዴት ከፍ ማድረግ ይቻላል? አንደኛው ስለ ራሳችን ማሰብ መቻል አለብን። ራሳችንን